ምድረ ቀደምት ሀገሬ ምድራዊ ገነት፣ ትንሣኤሽን እጅግ ያጓጓል፣ ሰው ሁሉ አንቺን ይመኛል። ባህር ኃይል ዘባችን ጥቃት መመከቻ።
ኢትዮጵያ ከ3 አስርት ዓመታት በኋላ ወደ ቀይ ባህር የመለሳትን ስምምነት ወደ ተግባር እንደምትቀይር እርግጥ ሆኗል። ቱርክ ያስተናገደችው ድርድር ያለ ስምምነት ተቋጭቷል። ይህንን ተከትሎ የሶማሊያው መሪ ቁጣቸውን ለመግለጽ ካይሮ ገብተዋል። ዛሬ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ወታደራዊ ስምምነት እንደሚፈራረሙ ይጠበቃል። ዕለተ ረቡዕ ነሐሴ 8 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ግብጽ ኢትዮጵያ ወደ ቀይ ባህር የሚያስገባትን ስምምነት ለሶማሊያ ስትል ትተዋለች ብሎ ማሰብ የዋህነት ነው ማለቷ ተሰምቷል። ትናንት የሶማሊያና ኢትዮጵያ ድርድር ያለ ስምምነት መጠናቀቁን ተከትሎ የግብጽ ባለስልጣናት ሐሳባቸውን አጋርተዋል። ካይሮ አዲስ አበባን ማስቆም እንደማይቻል አምና መቀበሏን የሚያሳይ መረጃ ወጥቷል። ጅቡቲም የአንካራ ውይይት ውጤት እንደማያመጣ ከመነሻው ማውቅ ነበር ማለቷ ተሰምቷል። አሜሪካ በታሪክ ውድ የተባለን የ20 ቢሊዮን ዶላር የመሳሪያ ሽያጭ ለእስራኤል ማጽደቋ ተሰማ። ቴልአቪቭ ጦርነት ሊከፈትባት ይችላል በሚል ስጋት ይህ የመሳሪያ ሽያጭ እንደጸደቀላት የአሜሪካ መንግስት ዛሬ በይፋ አስታውቋል። የእስራኤል ጠንካራና ዝግጁ መሆን ብሎም ራስን የመከላከል አቅሟ ማደግ ለአሜሪካ ብሔራዊ ጥቅም እጅግ አስፈላጊ ነው ስትል ዋሽንግተን አስታውቃለች። ሩሲያ አዲስ የዩክሬን ከተማን በእጇ እንዳስገባች አስታወቀች። ወደ ኩርስክ የገባችው ዩክሬንም እስካሁን 74 የሚሆኑ የሩሲያ መንደሮችን መቆጣጠር ችያለሁ ብላለች። ይህ በእንዲህ እንዳለ ሩሲያ ኪየቭ ላይ ከባድ የበቀል ጥቃት ልትወስድ አቅዳለች መባሉ ተሰምቷል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ኢትዮጵያ ከ3 አስርት ዓመታት በኋላ ወደ ቀይ ባህር የመለሳትን ስምምነት ወደ ተግባር እንደምትቀይር እርግጥ ሆኗል። ቱርክ ያስተናገደችው ድርድር ያለ ስምምነት ተቋጭቷል። ይህንን ተከትሎ የሶማሊያው መሪ ቁጣቸውን ለመግለጽ ካይሮ ገብተዋል። ዛሬ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ወታደራዊ ስምምነት እንደሚፈራረሙ ይጠበቃል። በአንካራው የሰላም ውይይት የሶማሊያ ልዑካን ምንም አይነት ንግግር ውስጥ ከመግባታችን በፊት ኢትዮጵያ ከሶማሊላንድ ጋር ከገባችበት የመግባቢያ ስምምነት መውጣት አለባት በማለት የቱርክን ትዕግስት እንዳስጨረሰ ተሰምቷል። ቱርክ ኢትዮጵያ የምትቆጣጠረውን የባህር በር ሶማሊያ እንድታቀርብላት ሐሳብ ብታቀርብም በተመሳሳይ የሞቃዲሾ መንግስት ሰዎች የማይሆን ነው ሲሉ መልስ ሰጥተዋል ተብሏል። በአንካራ በኩል ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት አስቀድማ መሻር ከቻለች በሚል የሶማሊያን ፍላጎት ለማስፈጸም ሙከራዎች ነበሩ ተብሏል። ለሰዓታት የፈጀ የተናጠል ንግግሮች ቢደረጉም ኢትዮጵያ የሶማሊላንዱን የመግባቢያ ሰነድ ለመሻር ፈቃደኛ አለመሆኗን በማረጋገጧ ውይይቱ ሊቋረጥ እንደቻለ ተዘግቧል። ከኢትዮጵያ ጋር ከፍተኛ ኢኮኖሚያዊና ወታደራዊ ግንኙነት ያላት ቱርክ የአስታራቂነት ሚናዋን በሚገባ እንደተጫወተች ተገልጿል። ሆኖም የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በውይይቱ መጨረሻ ላይ ከሁለቱ ሚኒስትሮች ጋር ሆነው በሰጡት መግለጫ የኢትዮጵያን ስትራቴጂካዊ ጠቀሜታ ማረጋገጥ እንደሚገባ ፍንጭ ሰጥተዋል። ከመጀመሪያው ዙር ጋር ሲነጻጸር የተነጋገርንባቸው ጉዳዮች በከፍተኛ ሁኔታ ጨምረዋል ያሉት ፊዳን የሶማሊያ መንግስት የመግባቢያ ሰነዱ እንዲሰረዝ ካልሆነ ግን መስማማት እንደማይቻል ያቀረበው ሐሳብ በአንካራ በኩል ብዙም ተቀባይነት እንዳላገኘ በግልጽ ያመላከተ ንግግር አሰምተዋል በሚል ተወስዷል። በሶማሊያና ኢትዮጵያ መካከል እስካሁን ሁለት የሰላም ንግግሮች ተካሂደው ያለ ውጤት መጠናቀቃቸው ብሎም በሶማሊያ በኩል የታየው ግትር አቋም በቀጣይ የሚደረጉ ማናቸውም ተመሳሳይ ስብሰባዎች ፍሬ እንደማያፈሩ አሳይቷል በሚል እየተገለጸ ይገኛል።
የአንካራው ሁለተኛው ዙር ውይይት ሳይሳካ መቅረቱ ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት በማጠናቀቅ ከ3 አስርት ዓመታት በኋላ የቀይ ባህር መዳረሻዋን መልሳ እንደምታገኝ በተጨባጭ ያሳየ ነው በሚል ተወስዷል። አንዳንድ የሀርጌሳ የመረጃ ምንጮች በሚቀጥለው ወር ይፋዊ የባህር በር ስምምነቱ ይፈርማል የሚል እምነት እንዳለ ጠቁመዋል። በተለይም በሚቀጥለው ህዳር መጀመሪያ ከሚካሄደው የሶማሌላንድ ፕሬዝደንታዊ ምርጫ አስቀድሞ ስምምነቱን መቋጨት እንደሚገባ ከሀርጌሳ በኩል ሀሳብ እንዳለ ተገልጿል። የፕሬዝደንት ሙሴ ቢሂ ገዢው ፓርቲ ኩልሚዬ ስምምነቱን አጠናቆ ዳግም የህዝቡን ይሁንታ ለማግኘት ይፈልጋል ተብሏል። ኢትዮጵያም በዚህ ላይ ብዙም የተለየ አቋም እንደሌላት ይገለጻል። ለዚህ ማሳያ የሚሆነው ደግሞ ትላንት ምሽት ይፋዊ መግለጫ ያወጣው የውጭ ጉዳይ ሚኒስቴር ቱርክ አሁን በግልጽ ኢትዮጵያ ችግሮቿን ለመፍታት ለዲፕሎማሲያዊ ውይይቶች የምትሰጠውን ቦታ እንደምትገነዘብ እርግጠኞች ነን ያለበትን ሀሳብ መመልከት ይቻላል። በሶማሊያና ኢትዮጵያ ጉዳይ ቱርክ አሸማጋይ እንድትሆን በኢትዮጵያ በኩል የተፈለገበት ዋነኛ ምክንያት አዲስ አበባ የታህሳስ 22ቱን የባህር በር ስምምነት ስትፈራረም ስትራቴጂያዊ ጥቅሟን ከማስጠበቅ ባለፈ ለዓለም አቀፍ ማህበረሰብ፣ ለአጋሮቿና ለዲፕሎማሲ ቦታ እንደምትሰጥ ለማሳየት አስባ እንደሆነ ከዚህ ቀደም መዘገቡ ይታወሳል። ከኢትዮጵያ ጋር ከፍተኛ ኢንቨስትመንትና ወታደራዊ አጋርነት ያላት ቱርክ የዚህ ውይይት የመጨረሻ ውጤት ምንም ይሁን ምን እንደ አሸናፊ ትቆጠራለች በሚል እየተገለጸ ይገኛል። ኢትዮጵያ የቱርክ ሰው አልባ አውሮፕላኖችን የገዛች በአፍሪካ ዋነኛዋ ሀገር መሆኗን የሚገልጹ እነዚሁ አካላት በተጨማሪም አንካራ በኢትዮጵያ ካላት የ2 ቢሊዮን ዶላር ኢንቨስትመንት አኳያ በኢትዮጵያ ዘንድ ያላትን ቦታ አስጠብቃ እንደምትቀጥል ይገልጻሉ። በቅርቡ በህንድ ውቅያኖስና የኤደን ባህረ ሰላጤ ላይ የባህር ኃይሏን የምታሰማራው አንካራ በተመሳሳይ በቀይ ባህርና የኤደን ባህረ ሰላጤ ላይ ከሚሰማራው የኢትዮጵያ ባህር ኃይል ጋር ችግር እንደማይገጥማት በእነዚህም የሰላም ውይይቶች ላይ ያሳየችው የአሸማጋይነት ሚና ዋስትና ሰጥቷል በሚል ያስረዳሉ። ከቀናት በፊት የሶማሊያ ፓርላማ አባላት ለቪላ ሶማሊያ አለቃው በላኩት ደብዳቤ ቱርክ ሶማሊያን ከኢትዮጵያ ለመከላከል የገባችውን ቃል አጥፋ አሸማጋይ ሆናለች ሲሉ መግለጻቸው ይታወሳል። በተመሳሳይ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ባሳለፍነው ሳምንት በሶማሊያ ፓርላማ በነበራቸው ቆይታ ኢትዮጵያ እንደ ቱርክና ኳታር ያሉ የሶማሊያ አጋሮችን ገለልተኛ እንዲሆኑ እያደረገችብን ነው ሲሉ ወቀሳ ማሰማታቸው አይዘነጋም። የሶማሊያ ፖለቲከኞችና አክቲቪስቶች ድርድሩ አለመሳካቱ ለሶማሊያ ትልቅ ዲፕሎማሲያዊ ውድቀት ነው ሲሉ የሐሰን ሼክ መሐሙድ መንግስትን እየወቀሱ ይገኛል። የሶማሊያን ልዑክ የመሩት የውጭ ጉዳይ ሚኒስትሩ አህመድ ፊቂ ድርድሩ የፈረሰበት ምክንያት ኢትዮጵያ ናት ሲሉ መንግስታቸውን ተከላክለዋል። ፊቂ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያ የሶማሊያን መሬት ወሮ የመያዝ ፍላጎት ትልቅ እንቅፋት ሆኖብናል ሲሉ ማስተባበያቸውን አስፍረዋል። በሶማልኛ ባሰፈሩት ጽሑፍ ላይ ኢትዮጵያን በግልጽ ቋንቋ የሌለሽን አትመኚ ብለናታል ሲሉ ገልጸዋል። ቱርክ በቀጣይ አንዳች መፍትሄ ካመጣች በሚል ተስፋ እንደሚያደርጉም ገልጸዋል። የአንካራው ውይይት ያለ ስኬት መደምደሙን ተከትሎ ሐሰን ሼክ ሞሐሙድ ከቪላ ሶማሊያ፣ የውጭ ጉዳይ ሚኒስትራቸው የመሩት ልዑክ ደግሞ ከአንካራ በቀጥታ ወደ ካይሮ በረዋል። መሐሙድ ካልሲሲ ጋር ወታደራዊ ስምምነት እንደሚፈራረሙ የሞቃዲሾ መገናኛ ብዙሃን አስነብበዋል። ኢትዮጵያ ከራስ ገዟ ጋር የተፈራረመችውን የወደብ ስምምነት ለቃ እንድትወጣ የቀረበላትን ጥያቄ ሳትቀበል ስለቀረች መሐሙድ ቁጣቸውን ለመግለጽ ወደ ካይሮ ከንፈው እንደሄዱ ተመላክቷል። በርካቶች ይህ የሶማሊያ መንግስት ያልተጠና ስሜታዊ የፖለቲካ ጋብቻ ኢትዮጵያን ይበልጥ ለውሳኔ እንደሚገፋፋትና ከሶማሌላንድ ጋር ያሰረችውን ውል በቶሎ መተግበር እንድትጀምር የሚያደርጋት ነው ሲሉ፣ አዲስ አበባ የግብጽ በጉዳዩ ላይ እጇን ማስገባት ለብሔራዊ ደህንነቷ ስጋት በመሆኑ የባህር በር ስምምነቱን ለመተግበር ለዓለም አቀፉ ማህበረሰብ የምታስረዳበትን አሳማኝ ምክንያት እንዳገኘች በርካቶች እየገለጹ ይገኛል። ግብጽ ኢትዮጵያ ወደ ቀይ ባህር የሚያስገባትን ስምምነት ለሶማሊያ ስትል ትተዋለች ብሎ ማሰብ የዋህነት ነው ማለቷ ተሰምቷል። ትላንት የሶማሊያና ኢትዮጵያ ድርድር ያለ ስምምነት መጠናቀቁን ተከትሎ የግብጽ ባለስልጣናት ሐሳባቸውን አጋርተዋል። ካይሮ አዲስ አበባን ማስቆም እንደማይቻል አምና መቀበሏን የሚያሳይ መረጃ ወጥቷል። ጅቡቲም የአንካራ ውይይት ውጤት እንደማያመጣ ከመነሻውም ጀምሮ አውቅ ነበር ማለቷ ተሰምቷል። በአንካራ በሶማሊያና ኢትዮጵያ መካከል የተደረገው ድርድር ያለ ስምምነት መጠናቀቁን ተከትሎ ግብጽና ጅቡቲ በጉዳዩ ላይ ሐሳባቸውን አካፍለዋል። የግብጽ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የገባቸውን ስምምነት ለመተው ፈቃደኛ ትሆናለች ብለው እንደማያምኑ ገልጸው ኢትዮጵያ የቀይ ባህር ክፍል ላይ ሁነኛ ቁልፍ ቦታን መያዟ የማይቀር መሆኑን መስክረዋል።
ቱርክ የሁለቱን ሀገራት አለመግባባት ትፈታለች የሚል ተስፋ እንደነበራቸው የገለጹት እነዚህ የግብጽ ባለስልጣናት የሰላም ንግግሩ አለመሳካቱን ተከትሎ የኢትዮጵያን ምኞት ማስቆም የማይቻል መሆኑን አምነናል ብለዋል። የቀድሞው የግብጽ የውጭ ጉዳይ ሚኒስትር አምባሳደር መሐመድ ኤል ኦራቢ ካይሮ የአንካራ የሽምግልና ጥረት የሶማሊያን የግዛት አንድነት በሚያስከብር መልኩ ቢደመደም ትመርጥ እንደነበር ተናግረዋል። የቀድሞ ሚኒስትር ለሻርቅ አል አውሳት እንደተናገሩት ቱርክ ለገዛ ጥቅሟ ስትል ሁለቱን ጎረቤት ሀገራት ለማስታረቅ እንደሞከረች ገልጸው፣ ነገር ግን ኢትዮጵያ ቀይ ባህር ላይ ጦሯን ብታሰፍር አንካራ የምትከፋበት ምክንያት እንደሌላት አስረድተዋል። የቀድሞዋ የግብጽ ረዳት የውጭ ጉዳይ ሚኒስትር፣ አሁን ላይ የግብጽ የውጭ ግንኙነት ምክር ቤት የቦርድ አባል የሆኑት ሞና ኦማር የቱርክን የሽምግልና ጥረት ጊዜ ማጥፋት ሲሉ ገልጸውታል። ሞና ኦማር ለሻርቅ አል አውሳት ሲናገሩ ኢትዮጵያ ከያዘችው መንገድ እንደማትመለስ ግልጽ ነው፣ ሶማሊያም የአዲስ አበባን ውሳኔ መቃወም መቀጠሏ እንዲሁ ግልጽ ነው ሲሉ ገልጸዋል። ኢትዮጵያ ከሶማሊያ ጋር ተስማምታ የባህር በር ብታገኝ ግብጽ የሁለቱን ሀገራት ሉዓላዊ ውሳኔ ታከብራለች። እንደዛም ሆኖ ግን የኢትዮጵያ ቀይ ባህር ላይ መስፈር የግብጽን ብሔራዊ ጥቅም የሚነካ ነው፣ ምክንያቱም ኢትዮጵያ የማትታመን ሀገር ናት ሲሉ አክለዋል። በሌላ በኩል ጅቡቲም የአንካራውን ውይይት አስመልክታ ሐሳቧን አካፍላለች። የውጭ ጉዳይ ሚኒስትሩ መሐሙድ አሊ ዩሱፍ በሶማሊያና ኢትዮጵያ መካከል የተፈጠረውን ችግር ለመፍታት የቱርክ ሽምግልና ስኬታማ እንዳልሆነ ገልጸዋል። ሚኒስትሩ ሁለቱ ሀገራት ባላቸው አቋም አንዳቸው ከሌላቸው በጣም የራቁ ናቸው ሲሉ ተናግረዋል። ሀገራቸው ጅቡቲ ሁለቱን ሀገራት ለማስማማት ሚስጥራዊ የሽምግልና ሐሳብ እንዳቀረበችም ሹክ ብለዋል። ነገር ግን ዝርዝር ጉዳዮችን ከመግለጽ ተቆጥበዋል። አነስተኛዋ የአፍሪካ ቀንድ ሀገር ከአንካራ የሚሻል ሐሳብ ይዛ እንደመጣችም ተገልጿል። አሜሪካ በታሪክ ውድ የተባለን የ20 ቢሊዮን ዶላር የመሳሪያ ሽያጭ ለእስራኤል ማጽደቋ ተሰማ። ቴልአቪቭ ጦርነት ሊከፈትባት ይችላል በሚል ስጋት ይህ የመሳሪያ ሽያጭ እንደጸደቀላት የአሜሪካ መንግስት ዛሬ በይፋ አስታውቋል። የእስራኤል ጠንካራና ዝግጁ መሆን ብሎም ራስን የመከላከል አቅሟ ማደግ ለአሜሪካ ብሔራዊ ጥቅም እጅግ አስፈላጊ ነው ስትል ዋሽንግተን አስታውቃለች። ዩናይትድ ስቴትስ በርካታ ተዋጊ ጄቶችና የተራቀቁ ከአየር ወደ አየር የሚወነጨፉ ሚሳይሎችን ጨምሮ 20 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሽያጭን ለእስራኤል ማጽደቋን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ከ50 በላይ ኤፍ 15 ተዋጊ ጄቶች፣ ከፍተኛ የመካከለኛ ርቀት ከአየር ወደ አየር ተወንጫፊ ሚሳይሎች፣ ባለ 120 ሚሜ የታንክ ጥይቶች፣ ከፍተኛ የፈንጂ ሞርታር እንዲሁም ታክቲካል ተሽከርካሪዎችን ያካተተ በታሪክ ውድና ግዙፍ ከሚባሉ የመሳሪያ ሽያጮች መካከል አንዱ የሆነውን ሽያጭ ዋሽንግተን አጽድቃለች። ይህንን የአሜሪካ መንግስት ውሳኔ ኮንግረሱ እንዳወቀና እንደፈቀደ ታውቋል። ይሁን እንጂ መሳሪያዎቹ በቅርቡ ወደ እስራኤል እንደማይደርሱና በሂደት እንደሚላኩ ተገልጿል። ሽያጩ እስራኤል ወታደራዊ አቅሟን በረጅም ጊዜ ውስጥ እንድታሳድግ ለመርዳት እንደሆነ ሲገለጽ፣ ይሄም ዋሽንግተን ለእስራኤል ደህንነት ቁርጠኛ መሆኗን ያመላክታል በሚል ተወስዷል። እስራኤል ጠንካራና ዝግጁ እንድትሆን ራስን የመከላከል አቅም እንድታዳብርና እንድትቀጥል ማድረግ ለአሜሪካ ብሔራዊ ጥቅም አስፈላጊ ነው ሲል ስቴት ዲፓርትመንት ሽያጩን አስመልክቶ ባወጣው መግለጫ ላይ ተናግሯል። አሶሺየትድ ፕሬስ የመረጃ ምንጫችን ነው። ሩሲያ አዲስ የዩክሬን ከተማን በእጇ እንዳስገባች አስታወቀች። ወደ ኩርስክ የገባችው ዩክሬንም እስካሁን 74 የሚሆኑ የሩሲያ መንደሮችን መቆጣጠር ችያለው ብላለች። ይህ በእንዲህ እንዳለ ሩሲያ ኪየቭ ላይ ከባድ የበቀል ጥቃት ልትወስድ አቅዳለች መባሉ ተሰምቷል። የሩሲያ መከላከያ ሚኒስቴር ትላንት እንዳስታወቀው በዩክሬን ምስራቃዊ ክፍል የምትገኝን የሊሲቺኒ ከተማን የሩሲያ ኃይሎች እንደተቆጣጠሩ አስታውቋል። ኪየቭ ወደ ሩሲያ ድንበር ዘልቃ እያደረሰች ባለው ጥቃት እስካሁን 74 የሩሲያ ከተሞችን መቆጣጠር እንደቻለች አስታውቃለች። ፕሬዚደንት ዘለንስኪ ትላንት ምሽት ባሰሙት ንግግር በዩክሬን ቁጥጥር ስር ያሉ 74 የሩሲያ ከተሞች አሉን ብለዋል። ሩሲያ ግን ይህንን የኪየቭ አሃዝ ሐሰት ስትል ታስተባብላለች። ትላንት የሩሲያ ሱ 34 ተዋጊ ጄቶች በኩርስክ በሚገኙ የኪየቭ ተዋጊዎች ላይ ከበድ ያለ የአየር ጥቃት እንደፈጸሙ ሞስኮ አስታውቃለች። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ዩክሬን ባሳለፍነው ሳምንት ኩርስክ ክልል ላይ ለፈጸመችው መጠነ ሰፊ ጥቃት ከባድ የበቀል እርምጃ እንደምታስተናግድ የተረጋገጠ ነው ሲሉ ተናግረዋል። ሜድቬዴቭ ትናንት ባሰሙት ንግግር የሞስኮ የበቀል ጥቃት የኪየቭ የመንግስት ባለስልጣናት ላይ ጭምር ያነጣጥራል ብለዋል። ዘ ታይምስ የዩክሬን ባለስልጣናትን ጠቅሶ እንደዘገበው ኪየቭ ከሩሲያ አስጨናቂ ምላሽ እንደምታስተናግድ አውቃ ዝግጅት እያደረገች ትገኛለች ሲል አስነብቧል። የተከበራችሁ ቤተሰቦቻችን፣ የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።